ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
አብን በተለየ አካሉ ፈናዊ፣ በተለየ ስሙ አብ፣ በተለየ ግብሩ ወላዲ፣ በባህሪው ለባዊ አለባዊ እንደሆነ እናምናለን። ለባዊ ለራሱ አለባዊ ለፍጡራን ነው።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ወልድን በተለየ አካሉ ተፈናዊ፣ በተለየ ስሙ ወልድ፣ በተለየ ግብሩ ተወላዲ፣ በባህሪው ነባቢ አንባቢ እንደሆነ እናምናለን። ነባቢ ለራሱ አንባቢ ለፍጡራን ነው።
ወነአምን መንፈስ ቅዱስ ማሕየዊ ከመ መንፈስ ቅዱስ ውእቱ በህላዌሁ።
መንፈስ ቅዱስን በተለየ አካሉ ተፈናዊ፣ በተለየ ስሙ መንፈስ ቅዱስ፣ በተለየ ግብሩ ሰራጺ፣ በባህሪው ሕይወት ማሕየዊ እንደሆነ እናምናለን። ሕይወት ለራሱ ማሕየዊ ለፍጡራን።
ሰለስቱ ስም አሐዱ እግዚአብሔር።
እኒህ በስም ሦስቱ አንድ እግዚአብሔር ናቸው።
አኮ ከመ አብርሃም ዘይልህቅ እምይስሐቅ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም፣
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅም ከያዕቆብ እንዲበልጥ እንዲቀድም።
አኮ ከማሁ ለመለኮት።
አኮና አኮ አንድ ወገን፣ ለመለኮት እንዲህ አይደለም። መቅደም መቀዳደም፣ መብለጥ መበላለጥ የለባቸውም።
ኢይልህቅ አብ እምወልዱ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም አብ ከወልድ አይበልጥም አይቀድምም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም ወልድ ከመንፈስ ቅዱስ አይበልጥም አይቀድምም።
ወመንፈስ ቅዱስኒ ኢይንእስ እምወልድ።
ያዕቆብ ከይስሐቅ እንዲያንስ ወደ ኋላ እንዲሆን መንፈስ ቅዱስ ከወልድ አያንስም ወደ ኋላ አይሆንም።
ወወልድኒ ኢይንእስ እምአቡሁ።
ይስሐቅ ከአብርሃም እንዲያንስ ወደ ኋላ እንዲሆን ወልድ ከአብ አያንስም ወደ ኋላ አይሆንም።
አኮ ከመ አብርሃም ዘየእዝዞ ለይስሐቅ በሕገ ፍጥረት።
አብርሃም ይስሐቅን በልጅና በአባት ሥርዓት የግድ የቆመውን ቁረጥ የወደቀውን ፍለጥ ብሎ እንዲያዘው፣
ወይስሐቅ ዘየእዝዞ ለያዕቆብ።
ይስሐቅም ያዕቆብን የግድ የቆመውን ቁረጥ የወደቀውን ፍለጥ ብሎ እንዲያዘው፣
አኮ ከማሁ ለመለኮት።
አኮና አኮ አንድ ወገን፣ ለመለኮት እንዲህ አይደለም። ማዘዝ መታዘዝ የለባቸውም።
ኢይኤዝዞ አብ ለወልዱ በከዊነ አብ።
አብ አባት ነኝና ብሎ ወልድን የግድ ውረድ ተወለድ ብሎ አያዘውም።
ወኢየዐቢ ወልድ በከዊነ ወልድ።
ወልድም ልጅ ነኝና ብሎ ኢይዔቢ እንቢ አይልም። በእንቢተኛ ልጅስ አይመስለውም ብሎ ኢየዐቢ ከአባቱ አይበልጥም፣ ከአባት የሚበልጥ ልጅ አለና።
ወመንፈስ ቅዱስ ዕሩይ ውእቱ።
መንፈስ ቅዱስም ከእነርሱ ጋር በባሕሪ ትክክል ነው።
ወመለኮትሰ አብ ወወልድ ወመንፈስ ቅዱስ።
መለኮት መለኮት እያለ መጥቶ ነበርና መለኮት ምንድነው ትሉኝ እንደሆነ መለኮትስ የሚባሉ አብ ወልድ መንፈስ ቅዱስ ናቸው።
አሐዱ አምላክ።
አንድ አምላክ የሚሆኑ።
አሐቲ መንግሥት።
አንድ መንግስት የሚሆኑ።
ወአሐቲ ስልጣን።
አንድ ስልጣን የሚሆኑ።
ወአሐቲ ምኩናን።
አንድ አገዛዝ የሚሆኑ። አንድም አንድ አገዛዝ፣ አንድ ስልጣን፣ አንድ መንግስት የሚሆኑ አብ ወልድ መንፈስ ቅዱስ አሐዱ አምላክ በአምላክነት አንድ ናቸው። አሐቲ መንግስት በመንግስትነት አንድ ናቸው። ወአሐቲ ስልጣን በስልጣን አንድ ናቸው። ወአሐቲ ምኩናን በአገዛዝ አንድ ናቸው።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሐለዩ ሲል ነው። ይህን ዓለም እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። ለይኩን ጠፈር ለይኩን ብርሃን ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሰምሩ ሲል ነው። ይህን ዓለም ወደው ፈጠሩ። የበቃ የነቃ ፍጥረት አድርጎ መፍጠር ፈቃዳቸው አንድ መሆኑን መናገር ነው። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
አዳምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ንግበር ሰብአ በአርአያነ ወበአምሳሊነ ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
አዳምን ወደው ፈጠሩ። ስምረቱ ላዕለ ልህኩቱ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሥጋዌን እናድርግ ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በኢሳይያስ አድረው ናሁ ድንግል ትፀንስ ወትወልድ ወልደ ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሥጋዌን ወደው አደረጉ። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ህልፈተ ዓለምን አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በነቢያት አድረው ይህ ዓለም ይጠፋል ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ህልፈተ ዓለምን ወደው አደረጉ።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይሔልዩ ያለውን ይመክሩ ለማለት ደገመው።
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይትናገሩ ያለውን ይነብቡ ለማለት ደገመው።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሠምሩ ያለውን ይፌጽሙ ለማለት ደገመው። አንድም ይፌጽሙ አለ ከኢምንት ባህሪ በዘር ባህሪ፣ ከዘር ባህሪ በደማዊት ነፍስ ባህሪ፣ ከደማዊት ነፍስ ባህሪ በነባቢት ነፍስ ባህሪ፣ ከነባቢት ነፍስ ባህሪ በጸጋ በክብር ፍጹም ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ገብሩ ሲል ነው። ይህንን ዓለም ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አስተዋደዱ ሲል ነው። ይህን ዓለም አስማምተው ፈጠሩ። ከታች ነፋስን፣ ከዚያ ላይ እሳትን፣ ከዚያ ላይ ውሃን፣ ከዚያ ላይ ምድርን አድርገው አስማምተው ፈጠሩ። ነፋሱ እሳቱን እንዳያነሳሳው፣ እሳቱ ውሃውን እንዳያፈላው፣ ውሃው መሬቱን እንዳይበጠብጠው አድርገው አስማምተው ፈጠሩ። አንድም ውዕዩን ከቆሪሩ፣ ቆሪሩን ከውዕዩ፣ ይቡሱን ከሩጡቡ፣ ሩጡቡን ከይቡሱ አድርገው አስማምተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያጣጥኡ።
አጣይጥኡ ሲል ነው። ይህን ዓለም አከናውነው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
አዳምን ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
በአዳም ያሉ አራቱን ባህርያት አስማምተው ፈጠሩ። ውሃ ባህሪ እንዲበጠብጥ፣ እሳት ባህሪ እንዲያቀልጥ፣ መሬት ባህሪ እንዲሸከም፣ ነፋስ ባህሪ አሰራሰሩን እያወጣ እንዲጥል፣ ጽሩይ ጽሩዩን ለ666ቱ አስራው እንዲያቀብል አድርገው አስማምተው ፈጠሩ። አንድም ዓይን እንዲያይ፣ ጆሮ እንዲሰማ፣ አፍ እንዲናገር፣ እጅ እንዲጨብጥ፣ እግር እንዲሄድ አድርገው አስማምተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያጣጥኡ።
አዳምን ይህ ቀረህ የማይባል የ30 ዓመት ጎልማሳ አድርገው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ፈነዉ ሲል ነው። ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
በመኖር አሰለጠኑት።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
አብ ወልድ መንፈስ ቅዱስ ይመሰክራሉ ይመሰክራሉ አለ። ይህን ዓለም እምኀበ አልቦ ኀበ ቦ አምጥቶ መፍጠር መመስከር ነውና። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አዳምን ካለመኖር ወደ መኖር አምጥተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብለው አሰለጠኑት።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ይመሰክራሉ ይመሰክራሉ አለ። ንግበር ሰብአ በአርአያነ ወበአምሳሊነ ብለው መናገር መመስከር ነውና። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ሕፃኑን ከአባቱ አብራክ ወደ እናቱ ማኅፀን ይልካሉ። ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ማኅፀነ ብእሲት ወትጠበልሎ በሰፋድል ረቂቅ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
አካል ዘያክልን ሰጥተው ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ይመሰክራሉ ይመሰክራሉ አለ። የበላችው ተጭኖ የጠጣችው አንዝዞ እንዳይገድለው ጠብቆ እንዲወለድ ማድረግ መመስከር ነውና። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ነቢያትን ለትንቢት ይልካሉ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
ነቢያትን በትንቢት ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ይመሰክራሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ወልድን ለተዋሕዶ ይልካሉ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
ሥጋን የባሕርይ አምላክ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ይመሰክራሉ ይመሰክራሉ አለ። አብ በአየር ሆኖ ዝንቱ ውእቱ ወልድየ ብሎ፣ መንፈስ ቅዱስ በአምሳለ ርግብ ወርዶ፣ ወልድ በክበበ ትስብእት ተገልጦ እርስ በርሳቸው ይመሰካከራሉ አለ።
አብኒ ሰማዕተ ወልድ ወመንፈስ ቅዱስ፣ ወልድኒ ሰማዕተ አብ ወመንፈስ ቅዱስ፣ መንፈስ ቅዱስኒ ሰማዕተ አብ ወወልድ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ሐዋርያትን ለስብከት ይልካሉ። ወፈነዎሙ በበክልኤቱ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
ዱያነ ፈውሱ፣ እለ ለምጽ አንጽሑ፣ ሙታነ አንሥኡ፣ አጋንንተ አውጽኡ ብለው ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ይመሰክራሉ ይመሰክራሉ አለ። በሰሩት ስራ አውቀው ጸጋ ክብር መስጠት መመስከር ነውና። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ይህን ዓለም ከመኖር ወደ አለመኖር ያሳልፋሉ።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
በህልፈት ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ይመሰክራሉ ይመሰክራሉ አለ። ንዑ ኀቤየ ሁሩ እምኔየ ብለው።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ይህን ዓለም ካለመኖር ወደ መኖር አምጥተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
ያለምዳሉ አለ። ዓለም እንግዳ ነበርና።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በአእምሮ ጠባይ ይመክራሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ሰውን ከሀገሩ ወደ ሰው ሀገር ስበው ይወስዳሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
እዚያው በሰው ሀገር ያስለምዱታል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በመጻሕፍት አድረው ይመክራሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ሰውን ከሰው ሀገር ወደ ሀገሩ ስበው ይወስዳሉ። አንድም በጸጋ በክብር ይስባሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በዚያው በሀገሩ ያስለምዱታል። አንድም ያስተምራሉ። ማርያም ወላዲተ አምላክ ኮነት ልማደ ለእለ ቀደሙነ አበው እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በመምህራን አድረው ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
በንጽሐ ጠባይ ይፈጥራሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
ያነጽሑ ያለውን ያጸርዩ ለማለት ደገመው።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
ያጸርዩ ያለውን ይቄድሱ ለማለት ደገመው።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
በጥምቀት ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በልጅነት ያጠራሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
በጸጋ በክብር ያከብራሉ። አንድም
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
በንጽሐ ሥጋ ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በንጽሐ ነፍስ ያጠራሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
በንጽሐ ልቡና ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያጸንሑ።
ሰውን በተፈጥሮ በአጥንት በጅማት ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
ለበጎ ነገር ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
ለበጎ ሥራ ያስደፍራሉ። ወረሲዓን ይሔድፉ ሕብለ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
ሰማዕታትን በደም ጻድቃንም በገዳም ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
መከራ ለመቀበል ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
ያስተምራሉ። ዘሰ አጥረየ ሀዳፈ የአምር ምሳሌ ወስውረ ነገረ ወለእለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል እንዲል። አንድም በንስሐ ያነጻሉ። ሀድፍዮ እንዲል ትግሬ። አንድም በመስቀል ትርክዛ እየቀዘፉ ባሕረ እሳትን ያሻግራሉ። ሀዳፌ ነፍስ ለጻድቃን እንዲል።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ያሞግሱ ይቀድማል፣ ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ልብሰ መንግሥትን ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
በተፈጥሮ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ልጅነትን ይሰጣሉ። አልበሶ አልባሰ ብሩሃ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
በሃይማኖት ባለሟል ያደርጋሉ። ኢትግድፉ ሞገሰክሙ እንዲል።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በአውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
ይሐትቱ ይቀድማል፣ ይመረምራሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በዚህ ዓለም መኖራቸውን መናገር ነው።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
ይሐትቱ ይቀድማል። አይቴ ነበርከ ምንተ ገበርከ ብለው ይመረምራሉ። ይኴንኑ ይፈርዳሉ። አንድም ይሐትቱ በሥጋ ይኴንኑ በነፍስ ነው። አሁን በአደባባይ መቀመጥ መፍረድ ኑሮባቸው አይደለም። በገቢር በነቢብ በሐልዮ በሰሩት ኃጢአት አውቀው መፍረዳቸውን መናገር ነው። አብ ወልድ ወመንፈስ ቅዱስ ያለው 27 ይሆናል። ሦስቱ የተመስጋኝ 24ቱ የአመስጋኝ ምሳሌ። አንድም ሁሉም የአመስጋኝ ምሳሌ ነው። ሦስቱ የሦስቱ ትውልድ የትውልደ ሴም፣ የትውልደ ካም፣ የትውልደ ያፌት ምሳሌ። 24ቱ የ24ቱ ካህናተ ሰማይ ምሳሌ። አብ ይሔሊ ወልድ ይትናገር መንፈስ ቅዱስ ይሠምር የሚል አብነት ይገኛል። ይሔልዩ ይትናገሩ ይሠምሩ ቢል የባሕሪ የሕልውና የፈቃድ አንድነታቸውን፣ ይሔሊ ይትናገር ይሠምር ቢል የስም የግብር የአካል ሦስትነታቸውን ያስረዳል።
ከመዝ ነአምን።
ሌላውን አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን እናሳምናለን።
ወከመዝ ንትአመን።
እኛም በውስጥ ባፋ በነፍስ በሥጋ እንዲህ እናምናለን፣ እንዲህ እንታመናለን።
ድማሬ ወሁባሬ።
ድማሬ የአንድነት ሁባሬ የሦስትነት። አንድም ድማሬ የባሕሪ ሁባሬ የመልክ ነው።
እንዘ ኢንፈልጥ ወኢንሌሊ ከመ ኢይኩን ብዑደ ወኢፍሉጠ።
አንድነት ከሦስትነት ፈጽሞ በባሕሪ የተለየ እንዳይሆን ሦስትነትን ከአንድነት ሳንለይ አንድነትን ከሦስትነት ለይተን እናምናለን። አንድም ሦስትነት ከአንድነት ፈጽሞ በባሕሪ የተለየ እንዳይሆን አንድነትን ከሦስትነት ሳንለይ ሦስትነትን ከአንድነት ለይተን እናምናለን።
ንፍልጥ ወንሌሊ ከመ ኢይኩን ዕውሰ።
ንፍልጥ ወንሌሊ ንፈልጥ ወንሌሊ ይላል። አንድነት ከሦስትነት ሦስትነት ከአንድነት ጋር በአካል የተቀላቀለ እንዳይሆን አንድነትን ከሦስትነት ሦስትነትን ከአንድነት እንለያለን። አንድም እንለይ።
አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ።
ሦስትም ስላልን እንደ አብርሃም እንደ ይስሐቅ እንደ ያዕቆብ በባሕሪ በሕልውና በፈቃድ ሦስት የምንል አይደለም።
አላ አሐዱ ውእቱ እንዘ ሠለስቱ ግጻዌ።
በስም በግብር በአካል ሦስት ሲሆኑ በባሕሪ በሕልውና በፈቃድ አንድ ናቸው ብለን እናምናለን እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኩሉ ፍጥረት።
አንድም ስላልን ከፍጥረት ሁሉ አስቀድሞ እንደነበረ እንደ አዳም አንድ ገጽ የምንል አይደለም።
አላ ሠለስቱ ውእቱ እንዘ አሐዱ ህላዌ።
በባሕሪ በሕልውና በፈቃድ አንድ ሲሆኑ በስም በግብር በአካል ሦስት ናቸው ብለን እናምናለን እንጂ።
ንሰምዖሙ ለአይሁድ እኩያን።
እነሆ ምቀኞች አይሁድን እንሰማቸዋለን።
ወለእስማኤላውያን ጊጉያን።
ጎስቋሎች እስማኤላውያንንም እንሰማቸዋለን።
እንዘ ይብሉ አሐዱ ገጸ እግዚአብሔር።
አሐዱ ገጽ እግዚአብሔር፣ አሐዱ ገጸ እግዚአብሔር ይላል። እግዚአብሔር አንድ ገጽ ነው፣ የእግዚአብሔር ፊቱ አንድ ነው ሲሉ እንሰማቸዋለን።
ወአሐዱ አካል።
አንድ አካል ነው ሲሉ እንሰማቸዋለን።
በኢለብዎቶሙ ዕውራነ ልብ እሙንቱ።
አንድነትን ሦስትነትን ባለማወቃቸው ደናቁርተ ልብ ናቸው።
ናሁ ንሬእዮሙ ለአረሚ መጣውያን።
እነሆ መምለኪያነ ጣዖት አረማውያንንም እንሰማቸዋለን።
ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
አማልክቶቻቸው አጋንንቶቻቸው ብዙ የሚሆኑ አለ፣ በዚያው ልክ ያድሩበታልና።
ንሕነሰ ንተሉ አምርተ ሠናይ ፍኖት።
እኛስ ይህን ሁሉ ትተን በጎ ትምህርት ወንጌል ያስተማሩ ሐዋርያትን አብነት እናደርጋለን። አርዑትየኒ ሠናይ እንዲል ለፍኖት ቢል ወንጌልን ለማስተማር፣ በፍኖት ቢል ወንጌልን በማስተማር ጊዜ። አንድም አምህርተ ሠናይ ፍኖት ይላል። ወደ በጎ ትምህርት ወንጌል መርተው የሚያደርሱ ሐዋርያትን አብነት እናደርጋለን። ለፍኖት ቢል ወንጌልን ለማስተማር፣ በፍኖት ቢል ወንጌልን በማስተማር ጊዜ። አንድም ወደ በጎ ሥራ መርተው የሚያደርሱ ሐዋርያትን አብነት እናደርጋለን።
በከመ መሀሩነ ሐዋርያት።
ሐዋርያት እንዳስተማሩን አለ። አሁን የሚያመጣው በቀሌምንጦስ ያለውን ነውና።
እንዘ ይብሉ።
እንዲህ ብለው።
አብ ፀሐይ።
አብ ፀሐይ ነው።
ወልድ ፀሐይ።
ወልድ ፀሐይ ነው።
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስ ፀሐይ ነው።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ።
ከሁሉ በላይ ያለ አንድ ፀሐይ ነው። እንዲሁም ከፍጥረቱ ሁሉ በላይ ያለ አንድ አምላክ ነው። ለፀሐይ ሶስትነት አለው። ምንና ምን ቢሉ ክበብ፣ ብርሃን፣ ሙቀት። በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላል። ይህም አንድ ፀሐይ ቢባል እንጂ ሶስት ፀሐይ አይባልም። እኛም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባሕሪ በሕልውና በፈቃድ አንድ አምላክ ብለን እናምናለን እንጂ ሶስት አንልምና።
አብ እሳት።
አብ እሳት ነው።
ወልድ እሳት።
ወልድ እሳት ነው።
መንፈስ ቅዱስ እሳት።
መንፈስ ቅዱስም እሳት ነው።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
በአየር ሰፍሮ ያለ አንድ እሳት ነው። እንደዚሁም ሁሉ በልዕልና ያለ አንድ ጌታ ነው። ለእሳት ሶስትነት አለው። ምንና ምን ቢሉ ፍሂሙ፣ ነበልባሉ፣ ዋዕዩ። በፍሂሙ አብ፣ በነበልባሉ ወልድ፣ በዋዕዩ መንፈስ ቅዱስ ይመሰላል። ይህም አንድ እሳት ቢባል እንጂ ሶስት እሳት አይባልም። እኛም ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባሕሪ በሕልውና በፈቃድ አንድ አምላክ ብለን እናምናለን እንጂ ሶስት አምላክ አንልምና።
አብ ጎህ።
አብ ጎህ ነው።
ወልድ ጎህ።
ወልድ ጎህ ነው።
መንፈስ ቅዱስ ጎህ።
መንፈስ ቅዱስም ጎህ ነው።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
ጸዳልና ብርሃን አንድ ወገን ነው። በመባሕተ ስልጣን እንዳለው ያለ ነው። በብርሃኑ ጨለማን ያራቀበት አንድ ጎህ ነው። እንደዚሁም ሁሉ በሕጉ ሕገ ኦሪትን በጥበቡ ድንቁርናን በብርሃነ መለኮቱ ጽልመተ ገሃነምን ያራቀበት አንድ አምላክ ነው። ለጎህ ሶስትነት አለው። ምንና ምን ቢሉ አካል፣ ምልአት፣ ርቀት። አካሉ ጎህ በቀደደ ጊዜ ይታወቃል። ምልአቱ ብርሃኑ ሲነዛ ጽንፍ እስከ ጽንፍ ይደርሳል። ርቀቱ በእጅ አይጨበጥም። በአካሉ አብ፣ በምልአቱ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላል። ይህም አንድ ጎህ ቢባል እንጂ ሶስት ጎህ አይባልም። እንደዚሁም ሁሉ ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባሕሪ በሕልውና በፈቃድ አንድ አምላክ ብለን እንጂ ሶስት አምላክ ብለን አናምንምና።
አብ ጉንደ ወይን።
አብ ጉንደ ወይን ነው።
ወልድ ጉንደ ወይን።
ወልድ ጉንደ ወይን ነው።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም ጉንደ ወይን ነው።
አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ዓለሙ ሁሉ የቀመሰው አንድ ወይን ነው። እንደዚሁም ፍጥረቱ ሁሉ ከጣዕመ ጸጋ የደረሰበት አንድ አምላክ ነው። ለወይን ሶስትነት አለው። ምንና ምን ቢሉ ወይነ ሴሬቅ፣ ወይነ ጋዲ፣ ወይነ እብራስዲ። ይህስ የቦታ ነው ብሎ ጉንድ፣ አጽቅ፣ ልምላሜ። አንድም ነጭ፣ ቀይ፣ ጥቁር ያፈራል። በመጀመሪያ ነጭ፣ ቀጥሎ ቀይ፣ ቀጥሎ ጥቁር ያፈራል። አንድም ካንዱ ዘለላ ቅሉ እንደ በለሳ ማሽላ ነጭ፣ ቀይ፣ ጥቁር ያፈራል። አንድም አካል ጣዕም መድኃኒትነት አለው። በአካሉ አብ፣ በጣዕሙ ወልድ፣ በመድኃኒትነቱ መንፈስ ቅዱስ ይመሰላል። ይህም አንድ ወይን ቢባል እንጂ ሶስት ወይን አይባልም። እንደዚሁም ሁሉ ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባሕሪ በሕልውና በፈቃድ አንድ አምላክ ብለን እናምናለን እንጂ ሶስት አምላክ አንልምና።
አብ ሐሊብ።
አብ ሐሊብ ነው።
ወልድ ሐሊብ።
ወልድ ሐሊብ ነው።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ነው።
አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት።
ውሃ ያልተቀላቀለበት አንድ ሐሊብ ነው። እንደዚሁም ሁሉ ቱሳኤ ዘር ቱሳኤ መርገም የሌለበት አንድ አምላክ ነው። ለወተት ሶስትነት አለው። ምንና ምን ቢሉ ቅቤው፣ አይቡ፣ አጓቱ። ለቅቤው ቅሉ ሶስትነት አለው። አካል፣ ግዘፍ፣ ርቀት። አካሉ በጽዋ ይያዛል፣ ግዘፉ ባንደበት ይታወቃል። ርቀቱ መቃዱን ሲቀቡት ሳይቀደው ዘልቆት ይገኛል። በአካሉ አብ፣ በግዘፉ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላል። ይህም አንድ ቅቤ ቢባል እንጂ ሶስት ቅቤ አይባልም። እንደዚሁም ሁሉ እኛ ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባሕሪ በሕልውና በፈቃድ አንድ አምላክ ብለን እናምናለን እንጂ ሶስት አምላክ ብለን አናምንምና። እነዚህ ሁሉ ሶስት ሶስት ግብር ሳላቸው አንድ እንዲባሉ ሥላሴም በስም በግብር በአካል ሶስት ሲሆኑ በባሕሪ በሕልውና በፈቃድ አንድ አምላክ ይባላሉና።